ጓንቱን ሰዓትሽን አውልቂ። ምናልባት አሁን የመጣሽበት ሁኔታ ያው የኛ እንደምትመለከችው የስራ ልብስ ነበረብሽ።
የስራ ልብስ መልበስ ነበረብኝ አይደለ?
ተሳስተሻል። እንግዲህ የግራ ነው ያገርሽው። ቀኝ ግራ አድርጊው። አዎ፣ ለሌላ ጊዜም ግን ድጋሚ ስትመጪ ቱታ ታዘጋጃለሽ።
ቱታ ይዤ ልምጣ?
አዎ፣ በነገራችን ላይ ያው በረባሶም ሳይቀር ማሰር ግድ ነው። ለምን ጎማ ስለሆነ፣ ለምሳሌ እቺ አሁን የተቆረጠችዋ በሌላ ጫማ የባዶ እግር ብናድርግ የመቆረጥ እንትናችን ተስፋ ነው።
አንተም ዛሬ ድንገት ስለመጣ
ድንገት ነው። አንቺም ስለነገርሽኝ ነው። ልክ ነው፣ እቀበላለሁ።
እንዴት ነው ይሄን ምንድን ነው?
እንግዲህ አሁን እሱን በቀኝ እጅሽ ትይዣለሽ፣ እግርሽን ወደዚህ ታስጠጊያለሽ። ምናልባት ያለባበስሽ እንግዲህ ያው ግድ ነው። ጠጋ አድርጊያ፣ ወደፊት ወደፊት ጠጋ አድርጊ።
መቀጥቀጥ ነው ይሄ?
ያ አሁንም ወደዚህ ጠዋት አረጊና አንድ እግርሽ እዛ ላይ ታስቀምጫለሽ።
እዚህ ላይ?
አዎ፣ ያቺ ቀኝ
እግሬን እና ይሄ እንዴት ነው? ተመልካቾቻችን እንግዲህ እንደዚህ ስትመለከቱኝ የት ናት የት ነው የወሰደችን ማለታችሁ የማይቀር ነው። የእሁድ ሰበዛችን ነው አሁንም እንደቀጠለ ያለው። ዛሬ የአንድ የኢንዱስትሪ መንደር ላይ ተገኝቻለሁ። በነገራችን ላይ ብዙ የሚሰሩ ነገሮች አሉ፣ ግን አይኔን ቀልቤን የሳበው ቦታ ላይ ነው የገባሁት። ጥንት ላይ ቀጥቃጮች ይባል ነበረ እንግዲህ ባለፉት ዘመናት። አሁን ግን የብረታ ብረት ሰራተኞች በርካታ የሙያ ባለቤቶች ናቸው። እንግዲህ የእጅ ሙያ እንደሚታወቀው በጣም ከባድ ከባድ ሙያ ነው። እኔንም እንግዲህ ለመሞከር ስታገል እየተመለከታችሁኝ ነበረ። ከነሱ ጋር ቆይታ የማደርግ ይሆናል ማለት ነው። ከየት ተነስቶ ነው እንደዚህ የሚሆነው? ብረት ምድጃዎች፣ እንደዚህ አይነት ብረት ምጣዶች፣ የተለያዩ ነገሮች እንዴት ነው የሚሰሩት የሚለውን process ኡን ነው ማሳያችሁ። አብራችሁን ቆዩ።
ጎበዝ። አዎ፣ መቼ አይዞሽ እንዴ! አዎ፣ እንደዛ ነው። ዞር ዞር አድርጌዋ፣ ዞር ዞር። ይሄኛው ከተረፈ ምርት ነው የሚመጣው። ለምሳሌ ድፍኑ በርሜል ይመጣል። ሂደት አለው ለራሱ። አሁን ይሄ ተዘርግቶ ነው የምታዩ።
ታሳየኛለህ ሂደቱን አይደል?
አዎ፣ እዛ ላሳይሽ እችላለሁ።
እሺ፣ ወደዛ እንሂዳ።
እሺ፣ እንችላለን። መጀመሪያም እንዳሳየውሽ ከሂደቱ ነው የምንጀምረው። የምትመለከቻቸው በርሜሎች ናቸው። ሂደቱን ጠብቆ ነው በቃ process ኡ ካለቀ በኋላ እነዚህ ይዘረጋሉ። ከዛ በኋላ ፊት ጊዜ ኮምፓሶች ነገር ምናምን አላሳየውሽም። በሱ በየሂደቱ የቡና የሚቆረጥ አለ፣ የአሻሮ የሚቆረጥ አለ፣ የቆጮ ቡና የቆጮ ምጣድ የሚባል አለ። እሱ ይቆረጣል ማለት ነው ከተዘረጋ በኋላ እንዲህ መሰራት አይችልም። ስለዚህ አሁን በዚህ መሀል የምነግርሽ ምንድነው ሰፊ የሆነ የጉልበት አንዳንዴም አይምሮንም የሚፈታተናል። የምትመለከችውን በጠቅላላ ያው በዚህ መልኩ ነው ሂደቱ እንትን የሚለው። እንዳልኩሽ ቀዳዳ ቢኖር ያቺ ቀዳዳ ሳትጎድል ሙሉ ግብአቱን መውጣት የሚችልበት ሁኔታ መመቻቸት አለበትና ከዚህ አንጻር ነው ማሳየሽና ቅድም ያሳያቸው በቃ ብዙ process ኦች አልፈው የጉልበት የአስተሳሰብ የተለያዩ ነገሮች አልፈው ነው ምጣድ ተብሎ ለህብረተሰባችን የምንሰጠው ማለት ነው። የመጨረሻውን finishing የምናገኘው እዚህ አካባቢ ነው ማለት ነው። የምትመለከቻቸው ወጣቶች ናቸው። በዚህ አጋጣሚ ብዙ የስራ እድል የተፈጠሮቹ ናቸው። ከዚህ ስራ ከማጠባቸው የተነሳ ብዙ ነገር የሚጠቀሙት ነገር አለ። ቤተሰብ የሚያስተዳድር አለ። የተለያየ ነገር የሚያደርጉበት ነው እና ስራው በአጠቃላይ አንዱን በርሜል ማለት ነው ከስድስት ከስምንት ሰው በላይ አዳርሶ ነው የሚጨርሰው ማለት ነው። በአንድ ሰው ብቻ የሚያልቅ አይደለም። ቅድም እንደነገርኩሽ የሚቆርጥ አለ፣ እንደዚህ የሚያጎደጉድ አለ፣ እንደገና ደግሞ እንደዚህ የሚያጠብ አለ። ይሄ የመጨረሻው ስራ ነው ማለት ነው። ልክ ካጠቡ በኋላ መጀመሪያ ያው ያደፉትን አይተሻቸዋል አይደል? እነዚህ በአሲድ ነው የሚያጥቡትና ከሳሙና ጋር ተደባልቆ ነው እንትን የሚባለውና ብዙ ጥንቃቄ የሚፈልግ ነውና የሚያጥቡትም በፕላስቲክ ጓንት። ስለዚህ የመጨረሻው ግን ታጥቦ ሲያልቅ ይኸውልሽ የምታየውን አሁን ያና ይሄ ልዩነቱ ያቸው አየሽ፣ ጥርት ብሎ ይኸውልሽ የምታየው ይመስላል ማለት ነው። አይተሻል? አዎ፣ በጣም ንጹህ ነው የሚሆነው። በደንብ ታጥቦ በቃ ለገበያ ለሽያጭ አሁን የሚቀርብበት ሁኔታ ነው ማለት ነው የሚኖረው ማለት ነው።
በነገራችን ላይ ሳልጠይቅህ እንዳላልፍ ነው። በፊት ጊዜ የተወሰነ ብሔረሰብ ስራ ነው ይባል ነበር።
ያ በተለይ አሁን በዚህ የጉራጌ ማህበረሰብ ምናልባት በግልጽ ቋንቋ ሶዶ የሚባል አለ እና ይህንን ስራ እኛ ብቻ የምንሰራው ተደርጎ ነበር የሚወሰደው። በአሁኑ ጊዜ ግን ብትመለከቺ በአጠቃላይ ብሔር ብሔረሰቦች ይሰሩታል ማለት እዚህ አካባቢ ብቻ ከሲዳማ መጥቶ እዚህ የሚሰሩ አሉ።
እኔም በአብዛኛው የሚያጥቡ አሉ። እነዚህ በርሜሉን የሚዘረጉት የነሱ ብሔረሰቦች ናቸው። አማራ ክልል ብትሄጂ ይሄ ስራ ይሰራል። ደሴ ብትሄጂ፣ ባህር ዳር ብትሄጂ ይሄ ይሰራል። Even መቀሌ እንኳን ብትሄጂ ይህንን ስራ የሚሰራበት ሁኔታ ነው ያለውና ትላንት የነበረው በአንድ ማህበረሰብ ውስን የነበረ ነገር ዛሬ ተስፋፍቶ ብዙ ብሔር ብሔረሰቦች የሚሰሩት ነው። ይሄ መንግስት እውቅና ካለመስጠቱ የተነሳ እንጂ ለሀገሪቷ ትልቅ አቅም የሚሆን ነው ብዬ ነው የማስበው። ከስራ አጥነት ብትመለከች አሁን በእያንዳንዱ ሰራተኛ ውስጥ ቤተሰቡን ማየት እንችላለን። በዚህ ተጠቃሚ ቢያንስ በዚህ አካባቢ ብቻ ከ50 ሺህ ከ40 ሺህ በላይ የስራ አጥነት የቀነሰና በዚህ ሙያ ላይ እንዲሰማሩ ያደረገ የስራ ዘርፍ ነው ብለን ነው የምንወስደው። በአሁን ባለንበት ደረጃ እንደምታየው የኑሮ ውድነት አለ። ያንን ሁሉ ተቋቁመን እስከ ዛሬ አለን ማለት ነው። ስለዚህ ህብረተሰባችን ይህንን ተገንዝቦ ለዚህ ስራ እውቅና እንዲሰጠው እንፈልጋለን።
ተመልካቾቻችን እንግዲህ እንደምትመለከቱት አሁንም እንዴት እንደሚሰራ process ኡን እያሳየናችሁ ነው። የመጀመሪያው process ላይ ነው የመጣነው። እንግዲህ ሀገራችን ላይ ካሉ በርካታ የእጅ ሙያዎች መካከል እንደ ሸክላ ስራ፣ እንደ ቅርጻ ቅርጽ የመሳሰሉትን አንዱም ደግሞ የብረታ ብረት ስርዓት ነው። የብረታ ብረት ስራ ነው። እንግዲህ አሁን ያሳየኋችሁ ከየት ነው የሚነሳው፣ ምንድነው ብረት ምጣድ የሚሆነው፣ ምድጃ የሚሆነው ነው እያልኩኝ ሳሳያችሁ የነበረው በርሚሉ ነው እንግዲህ ሲከፈት ያሳየኋችሁ። እዛ ደግሞ ሄጄ የሚሰሩበት ቦታ በምን process ያልፋል የሚለውን አሳያችኋለሁ። የትም ሳትሄዱ ብረታ ብረት እንዴት እንደሚሰራ፣ ብረት ምጣድ፣ ምድጃ የመሳሰሉትን ቤታችን የምንገለገልባቸውን material ኦች በአጠቃላይ እንዴት እንደሚሰሩ አሳያችኋለሁ። የትም ሳትሄዱ እስከ መጨረሻው ጠብቁ።
እኔ ይህንን ስራ ከሰራሁኝ ከ25 ዓመት በላይ ነው። አዎ ከአባቴ ነው። አባቴ አስለምዶኝ በቃ ይዞኝ ሲሄድ ይሄ ይሄ ነው ብሎኝ በቃ በዚህ ስራ ላይ ለ25 ዓመት ቆይቻለሁ። ዛሬ አባቴ በህይወት ባይኖርም ይሄንን ስራ ትቶልኝ በመሄዱ የተነሳ በራሱ እውቀት በራሱ ሙያ አሳልፎ ሰጥቶኛል። እኔም በዛሬው በዚህ ስራ ተጠቃሚ ነኝ። ቤተሰቦቼን እጠቅማለሁ፣ ልጆቼን አስተምራለሁ። የተለያየ ነገር እየተጠቀምኩበት ነው የምገኘው።
ልብስ ማጠቢያ ሳፋ እየሰራሁኝ ነው እና ከድሮ ከአባቶቻችን የወረስነው ነው። በጣም ጉልበትን የሚጠይቅ ነው። በጣም ጉልበት ይጠይቃል እና ይህን ስራ ወደ ዘመናዊ ስራ በማሽን እንዲሰራልን እንዲቀየርልን በጣም አሪፍ ነው። ይሄ አድካሚ ነው፣ በጣም ጉልበት ይጠይቃል። ድሮ ከአባቶቻችን የወረስነው ነው። አሁን ይሄ ስራ ከጀመርኩት አንድ 10 ዓመት ይሞላኛል እና ይሄ ስንሰራም ይሄ ነው፣ ግን ብንሰራውም ያው በቂም እንትን ምርት አይመታውም። ስለዚህ ወደ ማሽን ወደ ዘመናዊ ማሽን ቢቀየርልን ደስ ይለናል።
እኔ ይህን ስራ ከጀመርኩት 5 ዓመት ነው። ይሄ የሴት ስራ ነው። የሴት ስራ የሆነበት ምክንያት ትንሽ ከነሱ ቀለል ይላል። እነሱ ክብደት ያለው ነገር ስለሚያነሱ የኛ ደግሞ ይሄ ቀለል ይላል። ስለዚህ የሴት ስራ ነው።
በዚህ ሙያ እኔ 12 ዓመት ምናምን ነገር ይሆናል። የምሰራው የከሰል ምድጃ ነው እና የከሰል ምድጃ ስንሰራ ያው በተረፈ ምርት ነው የምንሰራው። አድካሚ ቢሆንም የተቻለንን ያህል የአቅማችን እንሰራለን።
ብረት መቀጥቀጥ የጀመርኩት ከልጅነቴ ነው። ከልጅነቴ ማለት ትንሽ እያለሁ 6 ዓመት 8 እንደዚህ በጣም ትንሽ ነበርኩና ከአጎቶቼ ነው ስራው ተከትያቸው ስራ የነበረው። ከዛ ትንሽ አቅሜ ወደ እድሜ 16 ዓመት ሲሞላ አጭበርብሬ military ሄድኩ። እድሜን እንትን ብዬ በግድ military ስራውን ስለማልፈልግ ሰልችቶኝ military ሄድኩኝ። ከ military ተመልሼ ያው ሌላ field ስላልነበረኝ ተመልሼ ችሉ ስራ ተመለስኩበትና መስራት ጀመርኩ። መሀል ላይም እንደዚህ break አድርጌ አቋርጬም እንደገና መልሼ ወደዚህ ስራ ተመልሼ መጣሁ ማለት ነው። ይሄን ስራ አሁን ከጀመርኩት ከገባሁበት ወደ 5 ዓመት እንደዚህ ሆነኛል።
ባለፈው ስርዓቶች ይህንን ስራ በጣም በንቀትና ባላስፈላጊ ሁኔታ ውስጥ የሚታይበት ነገር ነበረ። Even እንኳን ትዳር እንኳን እስከ መከልከል ድረስ የሚደረስበት ሁኔታ ነበረ፣ ሙያውን ባለማወቅ የተነሳ። ዛሬ ግን በዚህ ሙያ እውቅና ሰጥተነው እየተገለገልንበት የሚገኝ ነገር ነው። በፊት ቀጥቃጭ ተብሎ የሚጠራበት ሂደት ነበረ።
በአሁን ደረጃ ግን ስራው በመስፋፋት በመላ ሀገሪቱ ላይ ይህንን ምርት የማይጠቀም የለም፣ በየቤቱ የሌለበት ቤት የለም። ስለዚህ በፊት የነበረውን ሁኔታ በጣም የቀነሰ የወረደ ህዝቡንም ግንዛቤ ከማግኘት አኳያ ጥሩ ነው ብዬ ነው የማስበው።
አሻሮ ምጣድ አለ። አሻሮ የሚባል ከዚህ እንደዚህ ተቆርጦ ምጣድ አለ። የቆጮ ምጣድ አለ። የቡና ምጣድ አለ እና ብዙ ምጣዶች አሉ። እንክሪቶች አሉ። ብዙ የሚሰሩ በጉልበት የሚሰሩ ስራዎች አሉ። እነሱ
አሁን ለምሳሌ ማንደጃ ከሌለ ስቶቭ ሊባል ይችላል። ግን ስቶቭ እንደ ማንደጃ ያህል ከሰል አቀጣጥዬ እኔ ቤቴን ሊያሞቅልኝ አይችልም። መብራት ይጠፋል። መብራት በጠፋ ሰዓት ግዴታ ማንደጃውን ማቅረብ አለብኝ። ከሰል ያለ ማንደጃ ሊል አይችልም። የማንደጃ ጥቅም ይሄ ነው። ምጣድ ደግሞ ቡና እኔ አጥቤ መቼም በሳህን አልቆላውም፣ በምጣዱ ነው የምቆላዋ። ግዴታ ምጣዱ ያስፈልገኛል።
ይሄን ስራ ለመስራት በመጀመሪያው ከተለያየ ሰው ጋር እየተጠጋን ነው የምንሰራ የነበረው። ያው በዚህ መካከል ብዙ የምትከፊ ዋጋ አለ። ተደራጅተን እንደ ማህበር ተደራጅተን ግን ያው ስራውን ጀመርን።
ተደራሽነቴ ያው ምድጃ ነው። እሱም ብዙ ተፈላጊነት አለው። ገበያ ባለ ሰዓት እጥረት ይኖራል፣ ምርቱ ብዙ ስለሆነ ማለት ነው። ገበያ በሌለ ሰዓት ያው እንደዚህ የሚቀመጥበት ጊዜ አለ። ከኔም አልፎ ያው ቤተሰቦቼንም እረዳበታለሁ በተቻለኝ አቅም። እኔ ተመችቶኝና ደስ እያለኝ ነው የምሰራው። አልፎ አልፎ የጥሬ እቃ እጥረት አለ። እንደዚህ አይነት ነገሮች ደግሞ በመንግስት በኩል አቅርቦት ቢደረግልን ደስ ይለኛል።
የሚሰራው የተለያየ ነው። ለምሳሌ አሁን የምትመለከችው አሁን ፊት ለፊት ላይ ያለውን ሳፋ ይባላል። የልብስ ማጠቢያ ነው። የትኛውም ቦታ ላይ የሚገኝ ነው። በሀገሪቷ ዙሪያ በጠቅላላ የሚገኝ ነው። ሌላው የቆጮ ምጣድ የሚባል አለ። የትኛውም በገጠሩ ክልል ብትሄዱ ቢኬድ የሚገኝ ነው። በተለይ በበዓላት ጊዜ በመስቀል ጊዜ ይሄንን ይዞ ወደ ገጠር ያልገባ እንደ ጥሩ ማቀባበል ይደረግለታል የሚል ነገር የለምና በጣም ተፈላጊ የሆነ እቃ ነው። ምርቶቹ የተለያዩ ናቸው። እንደምታያቸው የአሻሮ መቁለያ አለ፣ የቡና መቁለያ አለ፣ የቆሎ መቁለያ አለ። ይህ ሁሉ ምርት የሚሰራው እዚሁ አካባቢ ነው ማለት ነው። ከሚገኘው ተረፈ ምርት ነው የምንሰራው። በጣም በተሻለ ማሽን መስራት ከሚችለው በላይ በደንብ አድርገን በእጅ ሙያ የምትመለከቻቸው በጠቅላላ በዚህ በእጃችን ሰርተን ለገበያ የምናውልባቸው ሁኔታዎች ናቸው ያሉት።
በድሮ ጊዜ በአባቶቻችን ጊዜ ቀጥቃጭ ተብሎ ነበረ። ብዙም ያው እንደ እንትን ነበር የሚቆጠረው። በአሁን ሰዓት ግን ይሄ ተስፋፍቶ ያለው ወጣቱም ከየክፍለ ሀገሩም እየመጣ ይሄን በዚህ ስራ ነው የሚስተዳደረው። ብዙ ወጣቶችን እዚህ እየሰራን ቤታችንም እየመራን እንጀራችንም እኛንም እያስፋፋን እንኖራለን። ግን ይህንን ነገር ደግሞ በጣም ከመጠን በላይ አድካሚ ነው ስራው። በጣም አድካሚ ስለሆነ ደግሞ ማንም አያውቀውም፣ መንግስትም አያውቀውም። መንግስቱን ስለማያውቀው ደግሞ ይህን ደግሞ አሁን እግዚአብሔር ይመስገን አባቶቻችን እኛ አውርሰውናል። እኛ ደግሞ በእኛ ጊዜ ደግሞ ወደ ዘመናዊ ማሽን ተቀይሮልን የተሻለ ነገር ቢሆንልን።
ይሄ እኔን ካልሰራሁት እነዚህ ብረቶቹም እነሱ ካልሰሩት ጠቀሜታ ሊጠቅሙን አይችሉም፣ አናገኛቸውም።
ሰው ግን ይለኛል በጣም ትፈጥናለህ ስትሰራ እንዳልሽው አሁን አንቺ ከመጣሽ በኋላ እናንተ ከመጣችሁ በኋላ አንድ 30 ምናምን የሚሆን ነገር እዚህ ጋር ገጥሜያለሁኝ እና አምስትም የማይሰራ አለ፣ ቀን ሙሉ አምስትም የማይሰራ አለ። እኔ ፍጥነቴ የዚህን ያህል ነው ብዬ እንትን አለው። ሰው ግን ይነግረኛል ፈጣን ነህ ስራ ላይ ምናምን ነገር እያለ።
ሁሉም ሰራተኛ የተለያየ ነው። ለምሳሌ አንዱ በቀን 10 ቢያደርስ ሌላው 5 የሚያደርስበት ሁኔታ አለ። እንደየአቅሙ ነው። ምናልባት አሁን በእድሜ ገፋ ያሉ ሰዎች ይህንን 10 እና 5 ለመስራት አይችሉም። ምክንያቱም ጉልበት ስለሚጠይቅ ማለት ነው። ምናልባት ማክሲመም በወጣቶች ደረጃ ብንመለከት 12 12 ማለት በአንድ ነው፣ አንዷ በርሜል ሁለት ነው የምትወጣው፣ ትላልቆቹ 24 ማለት ነው። ስለዚህ አንዳንድ ጊዜ ከምርቱ ማነስ የተነሳ የጉልበት ስለሚጠይቅ ከምርቱ በማሽን ከሚሰራና በጉልበት ከሚሰራ ልዩነት አለው። ለምሳሌ ስለዚህ ምርቱ አንዳንዴ የማያዳርስበት ጊዜ አለና more ወደ ተሻለ ምርት ለመግባት ቅድም እንዳልኩሽ ወደ ተሻለ የቴክኖሎጂ ሽግግር ቢደረግ የተሻለ ነው ብዬ ነው የማስበው።
የሚያጋጥም ብዙ ጊዜ ችግሩ ምንድን ነው? Material ችግር አለ። አሁን የሚመረትበት material ጥሬ እቃው ያው የሚያዘው በተለያየ በባለ ሀብቶች ነው የሚታነቀው እቃው። እኛ ከነሱ ትርፍራፊ ነው የምናገኘው። ከቆራሌም ከምንም ከተለያየ መንገድ ገዝተን ነው material ኡ የምንሰራው።
ሁላችንም የስራ ልብስ ለብሰን ሲያዩን ቆሸን ዝም ብለን እንትን ግን ያው ብዙ ሰዎችን እና ቤተሰቦቻችንን እንረዳበታለን። ከኛም አልፈን ለተቸገሩ ሰዎችን አንዳንድ ነገር እናደርጋለን።
እንዲቆሸን ሲያዩን ግን የሚንቁንም ሊኖሩ ይችላሉ። ግን እኛ በስራችን ተከብረን ተከባብረን በልተን ጠጥተን ከሰው በላይ ሆነን ነው ያለንበት። የስራ ልብስ ለብሰንና ከስራ ውጪ ስታይን አንቺም ላታቂን ሁላ ትችያለሽ። አሁን እንደዚህ ለብሻ አይተሽኝ ከዚህ በኋላ ከስራ በኋላ ሌላ ቦታ ብታይኝ ላታቂኝ ሁላ ትችያለሽ። እና የሚንቁን ሰዎች ይኖራሉ። እንዲያውም አሁን የለም ይባላል እንደዚህ አይነት ነገር። በፊት ነው በአባቶቻችን ጊዜ ቀጥቃጮች እየተባለ ይወራ ነበረ በታሪክ ደረጃ።
በእኔ በሙያዬ ሰው ጠቅም ያለው ማለት ነው እላለሁ። መጥቀም ችያለሁ። ምንድነው ምድጃው አሁን ይሄ ብቻ አይደለም፣ ሌላ አይነት አለ የምሰራው፣ ሌላ አይነት የሚሰራ አለ። ጥቅልል በመሶብ መልክ ምናምን በተለያየ መንገድ የሚሰሩ አለ። ሰርቼው ሌላ ሰው አንዷ እንደውም ምን አለችኝ፣ ሰርቼ ሶስት ላት እዚህ እኔ መስታወት እንትን ፍሬም እንትን በፌ ላይ አስቀምጠዋለሁ እንጂ አላቃጥልበትም አለች። ማለት እይታ ስታዩ ይስባል እና ደስ ይለኛል። ስራውን በአንቺ ጋር ቤት ሰርቶ ቦታ አግኝቶ ስትቀበይልኝ ደስ ይለኛል። ስራዬ ስለሆነ ማለት ነው። ሁሉም እንደሱ ነው። ቢጥለውም ቢንቀውም ምን ቢለውም ግን እየተጠቀመበት ያለ ነው። ግን እንዳልሽው ሲያየው ደስ ይለኛል የሰራው ስራ። ምጣድ በየቤቱ ቆጮ ሲጋገርበት፣ ቆሎ ሲቆላበት፣ ቡና ሲያቆላበት እንዴት ደስ አይለኝም? መቁያ አለ። እኔ ሰርቼው ነው እንጂ በምንም አይሰራው። መቁያ አለ። ሲቆላ ሲሰራ ደስ ይለኛል። እያገለገልን ነው። አገርንም በዚህ መንገድ በሙያ አገሬንም ሰው ግለሰብ ብቻ አይደለም አገርም ጭምር እየጠቀምኩ ነው።
ያጋጠሙኝ ነገሮች ብዙ ጉዳቶች አሉት። ይህም ሳይሆን ይሄ በምሰራው ሰዓት በመዶሻ እጄን መምታት አለ፣ ብዙ ነገር አለ እና እነሱ የሚሰሩትን በምንቀሳቀስበት ሰዓት ይቆርጠኛል። ብዙ ጉዳቶች አሉ።
ለምሳሌ የእግር መቆረጥ አለ፣ ኢንሹራንስ የለውም ስራው። እግር ይቆረጣል፣ እጅ መቆረጥ አለ፣ በሐኪም ቤት ምን ብዙ ነገር አለ። ይሄን ብዙ ነገር የፈተና ገጥሞናል።
እና ብዙ ጊዜ ተጽዕኖ የሚቆመው ወደ ዘመናዊነት ካለመሆኑ ከድምፁ ተቃጥሎ ነው። ብዙ process አለው። አሁን እንደምታየው መስራት ብቻ አይደለም፣ ያ ሁሉ ለመድረስ ብዙ process አለው። የሚቃጠል አለ፣ መቁረጥ፣ መዘርጋት፣ ብዙ አደጋ ያጋጥምሻል። ብዙ የሚገጥመን ነገር አለ። ስራው ሲሰራ ተቆርጬ ላሳይ እችላለሁ። እዚህ ተቆርጬ ያለው፣ እግሬ ተቆርጬ ያለው ስሰራው እንጀራው ነውና ስራዬን እሰራለሁ። ግን ዘመናዊ ሲሆን የሁሉ ቀን laminate ማድረግ ያለ መቁረጫ መስራት ይቻላል፣ ማጎርጎጃ መስራት ይቻላል። እነዚህ ሲቀሉ ስራውም ይቀላል፣ ብዙዎችም ይታቀፋሉ።
መንግስት ስለማያውቀው ነው ያላደገው እና ስራው ደግሞ በማሽን ቢሆን እኔ ደስተኛ ነኝ። በማሽን ቢሰራ ደስ ይለኛል።
ጎበዝ ጎበዝ።
እስካሁን ስትመለከቱት የነበረው በቀድሞ አጠራሩ ቀጥቃጮች፣ አሁን ደግሞ የብረታ ብረት ሰራተኞች። በነገራችን ላይ ይሄንን ሙያ ላሳያችሁ የፈለግኩት ምን ያህል አድካሚ እንደሆነ እንዲሁም ደግሞ ይሄ ስራ ባይኖር ኖሮ እኛ ቤታችን የምንጠቀምባቸው እነ ምድጃ እነ ብረት ምጣድ አይኖሩም ነበርም ለማለት ጭምር ነው። በነገራችን ላይ ምንም ኢንዱስትሪ ውስጥ የማይገቡ በእጅ ብቻ ተሰርተው የሚያልቁ ነገሮች ናቸው። እንዳለ የሚሰሩት ከተረፈ ምርት ነው። እንግዲህ ቀደምት እንግዲህ የቀጥቃጭ ቤተሰብ ሲባል የሚገለል ቤተሰብ ነበረ። እኔ አሁን ባየሁትኝ በፊትም በነበረኝ እንግዲህ እንደውም የበለጠ ትልቅ ክብር ሊሰጠው የሚገባ ሙያ ነው። በእጅ ተሰርቶ በእጅ የሚያልቁ ነገሮች የሰውን ምን ያህል ኃይል ሊጨርሱ እንደሚችሉ፣ ከባድ ከባድ አደጋ ሰው ከብረት ጋር ሲውል ምን አይነት ነገሮች ሊያጋጥም እንደሚችሉ እንግዲህ እናንተ መገመት አይከብዳችሁ። እንደውም የበለጠ ትልቅ ክብር ሊሰጠው የሚገባ ሙያ ነው። በአጠቃላይ በእጅ ለሚሰሩ ነገሮች በጣም ትልቅ ክብር እንዲኖራችሁ እኔም በዚህ አጋጣሚ ላሳስብ እወዳለሁ። የእሁድ ሰበዝ ፕሮግራማችን አሁንም ይቀጥላል። መልካም ቆይታ።